ሄሉዬ ሄሉዬ የኔ ፍልቅልቅ ማለት ነው። የኔ ምን ልበላችሁ ጨረቃ፣ ዛሬ ደግሞ ጨረቃ ምስል ብላለች። አታምርም? ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ተረፍረፍ ይበል እያልኩኝ ዛሬም አዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። Like፣ share፣ subscribe እያደረጋችሁ ውድ ቤተሰብ እኔንም አበርቱኝ። የእናንተ አንድ like ለእኔ ብዙ ሞራል ነውና like ማድረጋችሁን አትርሱ። ዛሬ እንግዲህ ሄሉዬ እንደምታዩት በጣም ምር ብሎባታል። በዓል ስጦታ እንግዲህ መቼም የቡታጅራ ውስጥ ታውቃላችሁ መስቀል በቃ ከበዓሉ ሁሉ አንደኛ ነው። በጣም ነው የሚያከብሩት መስቀልን፣ በጣም ትልቅ ክብረ በዓላቸው ነውና በዚህ አጋጣሚ ግን ማለት ነው ለምንድን ነው የማጠሩን? ጥሩን እንጂ ኧረ ተው፣ እነ ቦራና ሀይሜና ሩታ አብርሽ ጥሩን፣ ግድ የላችሁም። እንግዲህ እንመጣለን ቡታጅራ ማለት ነው። እና እንደምታዩት ሄሉዬ ጨረቃ ምስል ብላለች። በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ስጦታውንም የሰጣችኋት ሰዎች እጅግ በጣም እናመሰግናለን። እኔ ሄሉዬን እጅግ በጣም እወዳታለሁ። በዚህ አጋጣሚ ማለት ነው በቀደም ስለ ማርክ የሰራው ቪዲዮ አለና በሱ ላይ ብዙዎቻችሁ ተሳድባችኋል። ግን ከሄሉ ጋር የሚያገናኘው ምንም ነገር የለም። ምክንያቱም ያለፈ ሄሉና ማርክ ያለፈ ታሪክ ናቸው። ይህን ደግሞ እኛ አይደለን የሚያደርግ ነው፣ ራሳቸው ተነጋግረው ተመካክረው ነው የተለያዩት። ስለዚህ እኛ የሆነ አስተያየት በምንሰጥበት ሰዓት እየገባችሁ እኛን አትስደቡን። ምክንያቱም እነሱ ተነጋግረው ተመካክረው አስበውበት ነው የተለያዩት። ስለዚህ እኛ በግድ አብረው እንዲኖሩ ማድረግ አንችልም አይደል? ስለዚህ ዝም ብላችሁ አታሽቃብጡ። እውነት ግን ለሄሉ አዝናችሁ ነው እናንተ እውነት ሄሉን የምትጠቅማት ማርክን በመሳደብ ነው። ሄሉን የምትጠቅማት የማርክን ቤተሰቦች በመሳደብ ነው። በእኔ እይታ ትክክል አይመስለኝም። ምክንያቱም ሄሉ ተሳዳቢ አይደለችም። ተሳዳቢ አድናቂም አትፈልግም። እሷ ጨዋ ሴት ናት። ስለዚህ እንደዚህ ባታረጉ ደስ ይለኛል። አንዳንድ ጊዜ ያለፈን ታሪክ እኔ ተናግሬያለሁ። የተጣሉ ጊዜ አብረው እንዲሆኑ በጣም ብዙ ጥረት ጥሬያለሁ፣ ብዙ ነገሮችን ብያለሁ፣ ብዙ ነገር ግን አልተሳካም። በቃ ተነጋግረውበት አምርረው ተለያዩ አይደለ? ስለዚህ እኛ ምን ማድረግ እንችላለን? በቃ ሁለቱም በያሉበት ሰላም ይሆኑ፣ ሁለቱም የፍቅር ኑሮ ይኑሩ፣ በቃ የራሳቸውን ህይወት። ስለዚህ እናንተ እየገባችሁ አታሽቀብጡ፣ ወዳጅ መስላችሁ ማለት ነው። ምክንያቱም ሁላችንም እንወዳታለን። እሷ ስትስቅ እንስቃለን፣ ሲከፋት ይከፋናል። ብቻ ግን እኔ እንጃ፣ እኔ ማለት እኔ ሁለቱንም ለይቼ አላይም። የሁለቱንም ደስታ እፈልጋለሁ። ምክንያቱም ይሄ ተጣልተው ምናምን አይደለም የተለያዩት፣ በቃ ያልተገባቡበት ምክንያት አለ፣ ተለያዩ። ስለዚህ እሷም በደስታ ትኑር፣ እሱም በደስታ ይኑር። ምንድን ነው የምትሉት እናንተ? በግድ አብረው የሆኑ ነው? እነሱ ካልፈለጉስ ምን? እነሱ እኮ የራሳቸው ምክንያት ይኖራቸዋል። ሚስጥር ሊሆን ይችላል፣ private ነገር ሊሆን ይችላል፣ አደባባይ ሚዲያ ላይ የማይወጣ ነገር ሊሆን ይችላል። ስለዚህ ያለፈ ህይወቱን ረስቶ አሁን ፍቅር ፍቅር ይጫወታል የምትይው ማነሽና ቆሞ ይቅር እንዲ እስኪ ንገሪኝ እንዴ! እኔ ገና ለገናው ሴት እህት ስላለችኝ የሰው ወንድም ሲያለቅስ ዝም ማለት አለብኝ? እህት የለሽም ሴት ሆነሽ ምናምን ትላላችሁ ማለት አንዳንድ ጊዜ እሷ ሴት ስለሆነች እሱ ወንድ ስለሆነ ሳይሆን እውነትን ከእውነት ጎን ነው መቆም ያለብን። ገባችሁ? አንዳንዶቻችሁ በደፈና ዝም ብላችሁ አትናገሩ። አይ አሁን ይሄን ያልኩበት ምክንያት እኔ ሄሉን እወዳታለሁ፣ በጣም ነው ማከብራት። ስትስቅ ደስ ነው ያለኝ እውነት። አሁን ዛሬ ሰዓት በቃ የሆነ ሁሌም ደስታዋን ነው የምንፈልገው፣ እንወዳታለን። እነሱ በቃ ያልተግባባንበት ነገር አለ ብለው ተለያዩ እንጂ ይሄን ያክል ያለፈ ጥላቻ የላቸውም። ስለዚህ ቢሆን ደስ ይለን ነበር፣ ነገር ግን አልሆነም። ካልሆነ ደግሞ ምንም ማድረግ አይቻልም።